ሰላም ለእናንተ ይሁን ውድ ቤተሰቦች፣ እንዴት ቆያችሁኝ? እኔ ጋር ሁሉ ሰላም ነው፣ ፈጣሪ የተመሰገነ ይሁን። ዛሬ በአዲስ ሀሳብ ተገናኝተናል። የዛሬው ሀሳብ ህይወታችንን የምናቀልባቸውና ደስተኛ የምንሆንባቸው 11 መንገዶች፣ እነዚህ መንገዶች ላይ እንነጋገራለን። የሚጠቅማችሁን ወስዳችሁ ህይወታችሁን implement በማድረግ ውጤታማ እንድትሆኑበት ከወዲሁ ልነግራችሁ እወዳለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ like አድርጉ፣ comment ኣችሁን comment መስጫው ላይ ጻፉልኝ፣ ይጠቅመኛል፣ አነበዋለሁ። ወደ ሀሳቦቹ ስንሄድ እነዚህ ሀሳቦች ህይወታችን ስንመለከት የአእምሯችን ሁኔታ ምን ያደርጋል? ነገራቶችን በጣም አድርጎ ያወሳስባል። ምክንያቱም ምንድነው? አእምሮ የሚሰራበት የራሱ የሆነ መንገድ አለው። ምንድነው የሚያደርገው? አሁን ባለው current data based በመሆን ነገ ምን እንደሚሆን፣ ከነገ ወዲያ ምን እንደሚሆን predict ያደርጋል ማለት ይገምታል። ይገምትና ያንን ግምት ያሳውቃችኋል ማለት ነው። የሆነ ቦታ ልትሄዱ ስትሉ፣ የሆነ ቢዝነስ ልትጀምሩ ስትሉ፣ የሆነ ግንኙነት ልትመሰረቱ ስትሉ መጀመሪያ በነበራችሁ past history ወይም ደግሞ past data ምክንያት በማድረግ ይገምታል ማለት ነው። ያንን መገመቱ ደግሞ ምን ያደርጋል? ህይወታችሁን more ውስብስብ ያደርግባችኋል። በዛ ምክንያት ወደ ጭንቀት፣ ወደ ድባቴ ስሜት ውስጥ መግባት፣ ወደማይሆን የማትፈልጉት አይነት የስሜት መራወጥ ውስጥ መግባት ያጋጥማል ማለት ነው። እነዚህም point ኦች ህይወታችሁ ላይ የሚያጋጥሟችሁን challenge ኦች fix out እንድታደርጉ የሚያግዟችሁ ናቸው። ወደ ሀሳቦቹ እንሂድ። የመጀመሪያው ሀሳብ ካለፈው ተምረህ ከዚያ ውጣ። ካለፈው ተምረህ ከዚያ ውጣ። ይህ principle ከምን ጋር የተገናኘ ይመስላችኋል? ራሳችሁን ስታስቡ፣ ራሳችሁን ስታዩ ማለት ነው። ከይቅርታ ጋር profoundly ይገናኛል። ምክንያቱም ያለፈው ነገር ሁልጊዜም ወደኋላ የሚጎትት scenario ከሆነ፣ negative ከሆነ፣ የምትጸጸቱበትና የምትጎዱበት ከሆነ ያ ነገር life ኣችሁን ይበልጥ ወደኋላ የጎተተው፣ ሀዘናችሁ እየበዛ፣ የጭንቀት ስሜታችሁ እየበዛ፣ ከሰው ለሰው ግንኙነታችሁ እየጠበበ፣ ብቸኝነት እየመረጣችሁ በእንደዛ አይነት ስሜት ውስጥ የምታሳልፉ ሰዎች ትሆናላችሁ ማለት ነው። ግን ያንን ካለማድረግ፣ ያንን ከማድረግ ወይም ደግሞ በዛ አይነት ስሜት ውስጥ ከመቆየት የትኛውን ልትመርጡ ትችላላችሁ? መማሩን ልትመርጡ ትችላላችሁ። ያለፈው አልፏል። ያለፈው ሄዷል። የሄደው ሄዷል። ጥሎሽ የሄደው ሄዷል። ጥላ ሄደችው ሄዳለች። ስለዚህ አንተ ከዚህ በኋላ ያለውን life ህን more የተሻለ፣ more የተስተካከለ ለማድረግ አትፈልግም? ትፈልጊያለሽ፣ ትፈልጋለህ። ስለዚህ የምትፈልግ ከሆነ ያለፈውን ነገር ልቀቀው። በቃ ሄዷል። የሄደውን ነገር ተወውና አዲሱን ማንነትን ለመፍጠር፣ አዲሱን ቢዝነስ ለመጀመር፣ የከሰረውን ቢዝነስ ትተህ አዲስ የምትወዳትን ሴት፣ አዲስ የምትወጂው ወንድ ለመፍጠር በምስጋና ያንን ሰው ይቅር በማለት፣ ያንን ሁኔታ ይቅር በማለት ልትነሳና ልትቆም ይገባሃል ማለት ነው። ያንን ማድረግ ካልቻልክ ግን focus የምታደርገው ምኑ ላይ? ማማረሩ ላይ፣ ንዴቱ ላይ፣ ቁጭቱ ላይ፣ ፍጭቱ ላይ፣ ፍርሃቱ ላይ አብዝተህ obsessed ትሆናለህ ማለት ነው። Obsessed ያደረግክበት ቦታ ደግሞ possess ያደርግሃል ይላል የ neuroscience። ምክንያቱም focus ያደረጋችሁበት ቦታ energy ያችሁ flow የሚያደርግ ከሆነ energy ያችሁ flow ያደረገበት ቦታ ላይ there is creation ማለት ነው። ያ ነገር ድጋሚ recreate የተደረገ የተፈጠረ ይላል። ያ እንዳይሆን ማድረግ አለባችሁ። Focus የምታደርጉበትን dimension ለይታችሁ ይቅር ማለት ያለባችሁን ይቅር ብላችሁ፣ መተው ያለባችሁን ትታችሁ አንድ መንገድ ለመንቀሳቀስ ራሳችሁን አንደርድሩ። ለምን በጭንቀት፣ በንዴት፣ በክፋት፣ በቁጭት፣ በጥላቻ የማንም ህይወት ሲቀየር አላየንም። Right? ከገባችሁ ተጠቀሙበት። ወደ ሁለተኛው ስንሄድ ሁለተኛው point አስፈላጊ የሆነው ነገር ላይ ብቻ focus አድርጉ። አስፈላጊ የምትሉት ነገር ህይወታችሁን ሊቀይረው የሚችል dimension ላይ፣ በተለይ ደግሞ ከህልማችሁ የሚገናኝ point ላይ በደንብ አድርጋችሁ focus አድርጉ። ያንን ማድረግ ካልቻላችሁ አእምሯችሁ ያየው ሁሉ የሚያምረው አይነት ማሽን ነው። የምታዩትን፣ የምትሰሙትን፣ በሰዎች life የሚያልፈውን፣ ሌሎች ሰዎች አድርገውት የሆነ ተሳክቶላቸው ያለፈውን እናንተም የሚሆንላችሁ የመሰላችሁ በዛ መንገድ ለመሄድ የምትታተሩ ስትሆኑ ራሳችሁን ትይዙታላችሁ። አብዛኞቻችን በተለይ ደግሞ ያደግንበት environment፣ ያሳደጉን family ዎች ከብዙዎች ጋር እንድነጻጸር ሆነን ነው ያደግነው። ያ ደግሞ ምን ያደርጋል? የምናየው ነገር ወይም ደግሞ ትኩረታችን የሚሄድበትን ቦታ ብዙ ያደርገዋል ማለት ነው። በምንሰራበት ጊዜም ውጤታማ እንዳንሆን የሚያደርገን ምንድን ነው? Multitask የማድረግ ባህሪ ወይም ደግሞ አባዜ ስላለብን ነው። ስለዚህ የምትፈልጉት ቦታ ላይ ብቻ energy ያችሁ እንዲሄድ አድርጉ። የምትፈልጊው ቦታ ብቻ ላይ ብቻ energy ሽ፣ ኃይልሽ፣ ገንዘብሽ፣ ንቃተ ህሊናሽ እንዲሄድ አድርጊ።
ለምን መሰለሽ? ይህ ንቃተ ህሊናሽ ወዶና ፈቅዶ impressed የሆነበት ቦታ፣ የተመሰጠበት ቦታ፣ ያደነቀው ነገር ወደ subconscious አእምሮሽ download ይሆናል። Subconscious አእምሮሽ ላይ download ከሆነ ያንቺ ደመነፍሳዊ ማንነት ይሆንና ያ lead ማድረግ ይጀምራል ማለት ነው። ስለዚህ focus ያደረግሽበት ነገር negative ከሆነ፣ የማይጠቅም የማያገለግል ከሆነ፣ የማይጠቅምሽ ከሆነ፣ ህልምሽን ልታሳድጊው ወይም ደግሞ አንድ level ከፍ እንድታደርጊው የማያግዝሽ ከሆነ ምን ያደርጋል ማለት ነው? Subconscious አእምሮሽ ውስጥ ያለው ነገር ሁሉ ወደዛ እንዳትሄጂ አንቺን የሚጎትት ይሆናል ማለት ነው። ስለዚህ focus የምታደርጉበትን dimension ምረጡ። አንቺም focus የምታደርጊበትን dimension ምረጪ። Focus እያደረግሽ ያለሽው በዚህ ሰዓት ምን ላይ ነው? በማይረባው garbage በሆነው ህይወትሽን support በማያደርገው ከሆነ ቁጭ በይና ራስሽን መርምሪ። እስካሁን የኔ energy ከጠዋት ጀምሮ እስካሁን እስካለሁበት ሰዓት፣ እስካሁን ከመጣሁበት የራሴን ማወቅ እድሜ ጀምሮ እስካሁን እስካለሁበት period ምን ያህሉ energy ዬ ወደምፈልገው dimension በሚወስደኝ መንገድ እየሆነ ነው? ራስን በዚህ መልኩ ጠይቅ። ራስሽን በዚህ መልኩ ጠይቅ። ይህንን ስታደርጉ ራሳችሁን progress ኣችሁን እያዛችሁ ትመጣላችሁ ማለት ነው። Then እዛ ጋር fail ያደረገ point ካለ ራሳችሁን check out ታደርጋላችሁ፣ ማስተካከል ያለባችሁን ታስተካክላላችሁ ማለት ነው። Focus የምታደርጉበት ደግሞ ሌላ dimension ምን መሰላችሁ? Social media። ዘመኑ የቴክኖሎጂ ነው። "Technology is a terrible master" ይላል ብሪያን ትሬሲ የሚባል አንድ business secret ላይ በደንብ expert የሆነ ሰው ማለት ነው። Technology is a terrible master። ለምን? እናንተ negatively ከተጠቀማችሁበት። አሁን social media ቲክቶኩን ይወጡ፣ በቲክቶኩ ቢዝነስ የሚሰሩ በጣም magnificent የሆኑ ኢትዮጵያውያን አሉ። የውጭ ሀገር ዜጎችም እንደዛው business run የሚያደርጉበት፣ ትልልቅ ቢዝነሶችን የሚሰሩበት፣ ማስታወቂያ የሚሰሩበት። በዛው ልክ ግን check ስናደርግ ብዙ ሰዎች ራሳቸውን lose ያደርጋሉ። በተወጣጠረ ስሜት በሚዘል፣ ልክ ጦጣ ከአንድ ዛፍ ወደ አንድ ዛፍ እንደምትዘል፣ ከአንዱ ስሜት ወደ አንዱ ስሜት የሚነጥር ስሜታቸውን እያሳደዱ እዛ ላይ ጊዜያቸውን ሳያስቡት የሚያጠፉ ብዙ እህቶችና ወንድሞች አሉ። ከዛ መሀል ልትሆኑ ትችላላችሁ እያያችሁ ያላችሁ። ስለዚህ check yourself። ፌስቡክ ላይ፣ ትዊተር ላይ፣ ኢንስታግራም ላይ የማይጠቅማችሁን ነገር ስታሳድዱ፣ የሴት ገላ ስታሳድድ፣ የማትፈልጊውንና የማያገለግልሽን ስታሳድጂ፣ የሆነ ሌሎችን ሰዎች አስደስታለሁ በሚል የማይረባ ምክንያት ልትሰሪ የሚገባሽን ትተሽ እዛ ጋር የማይሆን ነገር እየሰራሽ ያለሽ ልትኖሩ ትችላላችሁ። Check yourself፣ focus ኣችሁ ወዴት እየሄደ እንዳለ ማለት ነው። ያንን check ስታደርጉት ጉልበታችሁ፣ ጊዜያችሁ liability ነው እንጂ asset አይደለም። Liability ማለት ከእናንተ ጋር የሚቆይ ያልሆነ ነገር ማለት ነው። Asset ማለት ለእናንተ ይቆያል። ያ በቆየው ነገር ደግሞ እናንተ የትም ሳትሄዱ ለእናንተ ገንዘብ ያስገኛል ማለት ነው። ስለዚህ ጊዜያችሁ የተሰጣችሁ የኮንትራት period ነው። ስለዚህ ያንን በደንብ አድርጋችሁ efficiently ለመጠቀም ሞክሩ። በተለይ ደግሞ በወጣትነት እድሜያችሁ ያላችሁ፣ በተለይ ደግሞ ቤተሰብ መሀል የምትኖሩ፣ ዩኒቨርሲቲ ያላችሁ ልጆች፣ ሴቶች እድሜያችሁ ሳያልቅ፣ ወጣትነታችሁ ሳያልፍ በደንብ አድርጋችሁ energy ያችሁን ለምትፈልጉት ነገር ተጠቀሙበት፣ ተጠቀሚበት። ቢዝነስ የምትሰሩ እህቶችም ይህንን ቴክኒክ ውሰዱና ተጠቀሙበት። በሶስተኛ ደረጃ ልነግራችሁ የምወደው point ቢኖር በስራ መጠመድ ላይ ሳይሆን productive መሆኑ ላይ focus አድርጉ። ይህንን ስታደርጉ more ደስታችሁ ከእናንተ ጋር እየሆነ ይመጣል። አብዛኛው ሰው more በቆፈረ ቁጥር፣ more ብዙ ነገር ባደረገ ቁጥር የሆነ በጣም ስኬታማ የሚሆን መስሎ ይሰማል። ግን ጨዋታው እንደዛ አይደለም። Smart ሆኖ በሰራ ነው። Smart ሆኖ የሰራ ሰው በደንብ አድርጎ ይህንን world ይገዛዋል። እዚህ ምድር ላይ የሚኖሩ mediocre የሆኑ መካከለኛ የሆኑ ሰዎችን control ያደርጋል። በምኑ? በአሰራር system፣ በስትራቴጂው ማለት ነው። አሁን ለምሳሌ ስትመለከቱ ጉግልን form ያደረጉ ሰዎች የሚያገኙትን ገንዘብ ያህል ጉግል ላይ የሚጽፉ ሰዎች ወይም ደግሞ website ከፍተው የሚሰሩ ሰዎች ገንዘብ አያገኙም። ለምሳሌ እኔ ራሴ እንደ ምሳሌ ብወስድ ዩቲዩብ የሚባለውን platform form ያደረጉ ሰዎች የሚያገኙትን ገንዘብ ያህል እኔ እዚህ ቀን በቀን እያስተማርኩኝ፣ ቀን በቀን ቪዲዮ እየቀረጽኩኝ በሳምንት በወር በማገኘው ገንዘብ አይመጣጠንም። ሰማይና ምድር ነው። ለምንድን ነው? እነሱ smart ሆኗል፣ በጣም smart ሆኗል። እኔ ከነሱ በመጠኑ smart ሆኛለሁ። እዚህ ቁጭ ብዬ ገንዘብ እንደማገኝ ተረድቻለሁ ማለት ነው። ሌላው ደግሞ smart ያልሆነው ሰው የማይሆን ነገር ላይ ጊዜውን ያጠፋል ማለት ነው። የሆነ በማያገለግለው ነገር ላይ ጊዜውን ያጠፋል ማለት ነው። በማይሆን መንገድ፣ life ኡን ሊቀይር በማይችል መንገድ፣ የሆነ ቢሄድ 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 ርቀቱን በማይረዳው መንገድ ጊዜውን ሲገል ይገኛል። Invest ያደርጋል፣ ይከስራል፣ አሁንም ይመለሳል። በዛው የሆነ ከስህተቱ ሳይማር፣ የሚያስፈልግበትን ቦታ ላይ focus ሳያደርግ ማለት ነው። መጀመሪያ ያነሳኋቸው point ኦች ከዚህ ጋር የተሰናሰሉ ናቸው። ስለዚህ ይህንን በምታደርጉበት ጊዜ በስራ ስትጠመዱ በስራ መጠመዱን ብቻ ሳይሆን ማየት ያለባችሁ፣ በስራ መጠመዳችሁን ብቻ ሳይሆን ማየት ያለባችሁ productivity ያችሁን እዩ። ምን ያህል ፍሬ እያፈራችሁ ነው? ምን ያህል ውጤት እያገኛችሁ ነው? ምን ያህል smart ሆናችኋል? ምን ያህል ጎል አላችሁ? SMART ማለት በ goal designing ወይም ደግሞ ይሄ በ self development industry እንደ ትልቅ point የሚወሰድ ሀሳብ ነው። ያ ሀሳብ specific፣ measurable፣ achievable፣ relevant and time bound፣ የተወሰነ፣ በጊዜ ውስጥ ሊደረስበት የሚችል፣ ከኔ ህልምና ዓላማ ጋር ሊገናኝ የሚችል፣ ሊለካ የሚችል SMART የሆነ ጎል አስቀምጬ ነው መጀመሪያ ነገር ለማድረግ የምነሳው። የትኛውንም ስራ ስሰራ ማድረግ ያለብኝ እንደዛ ነው። ማድረግ ያለብን እንደዛ ነው ማለት ነው። ስለዚህ focus የምታደርገው የሆነ ስራው ላይ busy dizzy መሆኑን ሳይሆን እችን ትንሽዬም ስራ ሰርቼ ቢሆን በደንብ ውጤታማ ከሆንኩኝ that is a very fantastic way ለእኔ ማለት ነው። ለአንተም እንደዛው ይሆናል። ስለዚህ በደንብ አድርገህ እዛ ላይ መወጠሩ ሳይሆን ምን ያህል ውጤታማ እየሆንኩ ነው፣ በዛ በምሰራው ነገር ምን ያህል ገንዘብ እያገኘሁ ነው፣ ምን ያህል profit እያገኘሁ ነው፣ ምን ያህል intentional ወይም ደግሞ internal satisfaction እያገኘሁ ነው የሚለውን በደንብ አድርጋችሁ ስትቃኙትና ስታዩት በደንብ አድርጋችሁ obsessed የምታደርጉበትን ቦታ ትለያላችሁ። የለያችሁበት ቦታ ደግሞ በደንብ አድርጋችሁ ውጤታማ ትሆናላችሁ። ውጤታማነታችሁ ደግሞ ይበልጥ እንድትሰሩና እንድትነቃቁ በማድረግ ወደ ተሻለ የደስታ level ይገፋችኋል ማለት ነው። በአራተኛ ደረጃ መቀበል የምትፈልጉትን ነገር ስጡ። መቀበል የምትፈልጉትን ነገር ስጡ። ይህ principle give to receive ማለት ነው። ምክንያቱም ብዙ መቀበል የምትፈልጉ ከሆነ ብዙ መስጠት ይጠበቅባችኋል። ይሄ principle universal የሆነ principle ነው። ስትሰጡ ይሰጣችኋል ብሎ ከዚህ በፊት ኢየሱስ ክርስቶስ አስተምሮት የነበረው ትምህርት ነው። ስጡ ይሰጣችኋል፣ ስትሰጡ ይሰጣችኋል ማለት ነው። እና ይህ perspective life ኣችሁ ላይ ስታመጡት ለሌላ ሰው መስጠት የምትፈልጉት ነገር ምንድን ነው ነው? ለሌሎች ሰዎች እንዲደርሳቸው እንዲሆንላቸው የምትፈልጉት ነገር ምንድን ነው? ጥላቻ፣ ደስ የማይል ስሜት፣ የበታችኝነት ስሜት፣ ሌሎችን ዝቅ ማድረግ፣ ፍርሃት፣ የማይሆንና የድባቴ ስሜት እንዲሰማቸው ነው የምትፈልጉት? ያንን ነው ለእነሱ የምትሰጡት። ያንን የምትሰጡ ከሆነ ያ ውስጣችሁ ያለ insecurity ራሳችሁን ፕሮጀክት የምታደርጉበት mechanism ነው። ባዶ የሆነ ሰው፣ ከራሱ ውስጥ ምንም የሌለው ሰው ነው እንደዛ አይነት ነገሮች ለሌሎች ሰዎች የሚሰጠው። ስለዚህ ያንን መስጠት ማትፈልጉ ከሆነ ራሳችሁ መጀመሪያ ፍቅርን search የምታደርጉ ከሆነ፣ seek የምታደርጉ ከሆነ ራሳችሁ መጀመሪያ ፍቅር ሁኑ ለራሳችሁ። ከራሳችሁ ጋር ያለውን ጥላቻ አስወግዱ። በይቅርታ በመተው፣ ባዶ በመሆን፣ ከእንደዛ አይነት negative ስሜት ፍቅርን በመሞላት ማለት ነው። ያንን ስታደርጉ እናንተ ፍቅር ስትሆኑ ሌሎች የምትሰጡት ፍቅር ይኖራችኋል፣ ሌሎች ይሰጣላችሁ ማለት ነው። ገንዘብ የምትፈልጉ ከሆነ ምን ማድረግ ነው? Value ይዞ መገኘት ነው። ለምን? ሰዎች የሚገዙት product ኡን ሳይሆን value ን ስለሆነ። ሰዎች The Psychology of Money የሚል መጽሐፍ አለ እና እሱ ላይ የተጻፈው principle ይሄ የምነግራችሁን point ይይዛል። ሰዎች የሚገዙት product ኡን ሳይሆን value ን ነው ማለት ነው። The Psychology of Influence በሚለው መጽሐፉ ዶክተር ሮበርት ሲያልዲኒ የሚባል ሰውዬ ሰዎች የሚገዙት product ኡን ሳይሆን value ን እንደሆነ ጨምሮ reinforce ያደርጋል ማለት ነው። ስለዚህ value ን የሚገዙ ከሆነ፣ እሴቱን የሚገዙ ከሆነ፣ ውስጣዊ ስሜታቸውን reinforce የሚያደርግላቸውን ነገር የሚገዙ ከሆነ፣ ገንዘብ ብዙ ገንዘብ የምትፈልግ ከሆነ የሰዎች ስሜት መረዳት፣ ለሰዎች የምትሰጠውን ነገር፣ ለሰዎች የምትሰጠው እሴትና value ከአንተ ጋር ሊኖር ይገባል ማለት ነው። ስለዚህ ብዙ ማግኘት የምትፈልግ ከሆነ ብዙ መስጠት ይጠበቅብሃል። Principle ኡ ያ ነው። እና ደግሞ ያንን የምታደርግበትን way መጀመሪያ ራስን ጠንቅቀህ ከማወቅ መጀመሪያ ይጠበቅብሃል። ያንን ራስን ካላወቅ፣ አንተ ውስጥ ያለውን ባዶነት ካላወቅ፣ ያንን ባዶነት ለመሙላት ጥረት ካላደረግ፣ በዛ ባዶነትን በመሙላት መንገድ ደግሞ ያንተ potential፣ ያንተ power፣ ያንተ ውስጣዊ ኃይል ምን አይነት ስራ ስትሰራ፣ ምን አይነት ነገር ስታደርግ ሊነቃቃና more ሊፈስ እንደሚችል፣ flow ሊያደርግ እንደሚችል ካላወቅና ካልተረዳ እዛ ጋር ሄደህ ትልቅ position ልትፈጥር አትችልም። ስለዚህ ከሰዎች receive ልታደርግ የምትፈልገውን ነገር አንተም ለእነሱ ስጣቸው። ሚስትህ በጣም ደስ የምትል፣ በጣም ፍቅር የምትሰጥ፣ በጣም የምትወድ እንድትሆን የምትፈልግ ከሆነ አንተም ደስ የምትል ሁን፣ ፍቅር ስጥ፣ ከዛ በኋላ ለጋስ ሁን። ሌሎች ሰዎች ለአንተ ክብር እንዲሰጡ የምትፈልግ ከሆነ ሌሎችን አክብር። ሌሎች ሰዎች አንተን እንዲቀበሉ እንዲያደንቁ የምትፈልግ ከሆነ አንተም አድንቅ። ያንን ስታደርግ ወደ አንተ እየተመለሰ ይመጣል። ሰው የዘራውን ያጭዳል የሚለው principle ይሄ ነው። ስለዚህ ይህን principle ተጠቀምና life ህን ቀይርበት፣ life ሽን ቀይርበት። አለሜ ወደ አምስተኛው point ስንሄድ አምስተኛው point ለሁሉም ሰው ሁሉንም ነገር መሆንህን አቁም፣ አቁሚ። ለሁሉም ሰው ደግ ለመሆን ትጥራላችሁ። ለሁሉም ሰው በቃ ላገኛችሁት ሁሉ ማለት ነው። You don't able to compassionate for everyone ይላል አርስቶትል ሲናገር ማለት ለሁሉም ሰው ደግ ልትሆኑ አትችሉም። ምክንያቱም ይህ ዓለም polarity ነው። እዚህ ዓለም ላይ ስትኖር ቁልፉ ነገር ቢኖር ምንድነው? ሁሉንም ሰው ለማስደሰት አትጣር። ቁልፉ ነገር ይሄ ነው። ማንንም ቢሆን ማለት ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ሁሉንም ለማስደሰት ጥረት የምታደርግ ከሆነ በእነሱ modality ውስጥ እየገባችሁ ነው የምትጠፉት ማለት ነው። የእነሱ modality እና brain rewire የሆነ pattern ኣቸው ምንድን ነው? እንደ ራሳቸው ነው። ሁሉም ሰው እንደ ራሱ ነው የሚያስበው። እንደዋለበት ቦታ እንዳደገበት ቦታ ነው የሚያስበውና የሚገነዘበው ማለት ነው። ያ ከሆነ ደግሞ አንተ የራስህ የሆነ internal perception እና recognition አለ ውስጥ። ስለዚህ በዛ internal understanding ያንን ሰው አስደስተዋለሁ ብለህ ስትነሳ ያ ሰው የሚያስብበት way ሌላ ነው፣ የሚያይበት way የእሱ perspective ከአንተ ጋር እንደዚህ ነው። ስለዚህ ታዲያ እንዴት ሆኖ ሊጣጣም ይችላል? ሁሉንም ሰው ደስተኛ ልታደርገው አትችልም። ሁሉንም ሰው ልታስደስችው አትችልም። ግን የምታደርጉት ነገር ቀና እንዲሆን ሸጋ እንዲሆን ጥረት አድርጉ። ሌሎች ሰዎችን የእናንተ ቃል፣ የእናንተ ምግባር፣ የእናንተ ባህሪ እንዳያስከፋ ጥረት አድርጉ። ግን የምታደርጉትን ነገር strictly do it አድርጉት። ማድረግ ያለባችሁን አድርጉ። መናገር ያለባችሁ ሌሎች ሰዎች ይከፋሉ ምን ይላሉ ብላችሁ don't worry about። ግን negative እንዳይሆን ሌሎች ሰዎች የሆነ ነገር ወደ እነሱ ውስጥ ገብቶ እንዳይጎዳቸው ወይም ደግሞ perverted የሆነ thinking ውስጥ እንዳያስገባቸው ጥንቃቄ አድርጉ እንጂ ማድረግ ያለባችሁን strictly አድርጉ። ሁሉም ሰዎች በአንተ መንገድ ሊሆኑልህ አይችሉም። ሁሉም ሰዎች በአንቺ መንገድ ሊሆኑልሽ አይችሉም። No one becomes your way always። ሁልጊዜም እነዛ ሰዎች በእናንተ መንገድ ሊሆኑ አይችሉም። እነሱ በእናንተ መንገድ ስላልመጡ በእናንተ መንገድ ስላላሰቡ ደግሞ ምን ይመጣል? ከእነሱ የሆነ ነገር ስትጠብቁ ስለነበር frustration ይመጣል፣ መናደድ ይመጣል፣ ሌላ የቁጡነት ስሜት ይመጣል ማለት ነው። ያንን ስሜት ደግሞ suppress ስታደርጉት ውስጣችሁ disseminate የሆነና በሽታ የመፍጠር tendency ይኖሯል ማለት ነው። ስለዚህ ለሁሉም ሰው ሁሉንም ነገር መሆናችሁን አቁሙና እራሳችሁን ሁኑ። ለራሳችሁ መሆን ያለባችሁን personality ይዛችሁ ተገኙ። Firm ስትሆኑ፣ curious ስትሆኑ፣ understand ማድረግ ባለባችሁ depth understand አድርጋችሁ መናገር ያለባችሁ ነገር explore ስታደርጉና ያንን ነገር explain ማድረግ ስትችሉ ለእናንተ የተሻለው ነገር የማይመጣበት possibility አይኖርም። እና ደግሞ ሌላው strict ልትሆኑበት የሚገባው point ቢኖር እዚህ ጋር ብዙ ጓደኞች አትኑሩ። ከብዙ ጓደኞች ጋር አብራችሁ አትሁኑ። ከብዙ ጓደኞች ጋር አትሰናሰሉ። የሆነ ካገኛችሁት ሁሉ ሰው ጋር የሆነ የማይሆን ነገር ውስጥ አትግቡ። ግን ደግሞ ምን አድርጉ? Selective ሁኑ። ከእናንተ ህልም ጋር የሚገናኙ support የሚያደርጓችሁ እናንተን ሲያገኙ ብርሃን ፊታቸው ላይ እንደፈነጠቀ የሚያበሩ የሚስቁ እናንተ የሆነ ነገር ስታደርጉ ደስ የሚላቸው በስኬታችሁ አብሯችሁ የሚሆኑ በሀዘናችሁ የማይርቋችሁ ጓደኞችን አብራችሁ ሁኑ። ከእነሱ ጋር አብራችሁ ጽኑ። አምባ መጠጊያ የሚሆኑት እነሱ ናቸው። እነሱን ደግሞ ስታገኟቸው አድንቋቸው። አብራችሁ ስትሆኑ ብቻ ሳይሆን ስትራራቁ በእነሱ መጥፋት የምትጨነቁላቸው መሆናችሁን ንገሯቸው፣ አሳዩዋቸው፣ ግለጹላቸው። ይህን የምትገልጹት ደግሞ በምንድን ነው? በተግባር። መደወል ካለባችሁ ደውሉላቸው። Text ማድረግ ካለባችሁ text አድርጉላቸው። እንደዚህ አይነት harmonious የሆነ relationship፣ እንደዚህ አይነት magnificent የሆነ interaction እና intimacy በጓደኝነት መሃል ሲኖር ይበልጥ የጸና ግንብ እየፈጠራችሁ በህይወታችሁ more እከሌ እንደዚህ ብጠይቀው እኮ ያደርግልኛል የሚለው ሰው የምትሉት ሰው ሲኖራችሁ life ኣችሁ more ደስተኛ እንደሆነ ቀናችሁ ቀለል እያለላችሁ ይሄዳል ማለት ነው። ይህ ደግሞ life ኣችሁን more ወደ ስኬት የምትሄዱበትን ጎዳና እየጠረገላችሁ ይሄዳል። Take this principle and implement on your life። ወደ ስድስተኛው ስናልፍ ስድስተኛው ነጥብ ልብህ ትክክል እንደሆነ የሚነግርህን ሀሳብ አድርገው አድርገው። መጀመሪያ ከልብህ ማዕከል ህይወት ይፈልቃል ይላል የምወደውና የማከብረው ትልቅ መጽሐፍ ማለት ነው። ታዲያ ከልብ ማዕከል ህይወት የሚፈልቅ ከሆነ እሱን አጥብቀህ ጠብቅ የምትባል ከሆነ ልብህን አጥብቀህ ጠብቅ። ልብህን አጥብቀህ ከጠበቅክ በኋላ ደግሞ አንድ point አለ። ይህ point ምንድን ነው? ልብህ የሚነግርህን ሀሳብ ሰባት አማካሪዎች ከሚነግሩ በላይ አድርገህ ስማው ይላል የምወደውና የማከብረው መጽሐፍ። ታዲያ ያ የሚል ከሆነ ጥበብ ማለት ይሄ ነው። ራስን አድምጠህ ንቁ ሆነህ ልብ ለሚል ነገር ራስን ተገዝተህ ያንን ነገር ማድረግ ነው። Strictly ማድረግ። አስቀድመህ በፈጣሪና በራስ እመን። በመጀመሪያ በራስ እምነት ይኑር። ራስን የምታይበት የሆነ garbage stick የሆነ look፣ guilt የሆነ consciousness፣ የሆነ የጥቃተኝነት ስሜት አስወግድና መጀመሪያ በራስ መተማመን እንዲበዛ የራስን image አስተካክል። Image ማለት ውስጣዊ እይታህን፣ አንተ ራስን የምታይበትን መነጽር አስተካክልና ከዛ በኋላ ከዛ ውስጣዊ ማንነት flourish የሚያደርገውን ነገር ልባዊ ኃይል ስለሆነ አድርገው የሚልህን ነገር አድርግ። ግን negative እንዳይሆን፣ ሌሎችን የሚጎዳ እንዳይሆን፣ ለሌሎች የሚጠቅም እንዲሆን ግራው፣ refine አድርገው። ማንበብ ያለብህን አንብበህ፣ ማየት ያለብህን አይተህ፣ መጠየቅ ያለብህን ሰዎች ጠይቀህ ማለት ነው። ያንን ስታደርግ የተሻለውን ነገር እየፈጠርክ ትመጣለህ። እዚህ ጋር ደግሞ ልትጠነቀቅበት ወይም ደግሞ ልትጠነቀቅበት የሚገባ point ቢኖር አውቃለሁ ወይም ተረድቻለሁ በሚል የሆነ complacent በሆነ thinking ወይም ደግሞ understanding የማይሆን ነገር እንዳታደርጉ ተጠንቀቁ። ሌሎች ሰዎችን የሚጎዳ፣ ማንነታችሁን የሚያኮሰምንና በእናንተ profile ውስጥ ሲሆን፣ በእናንተ ማንነት ውስጥ ሲሆን የእናንተን balance የማያደርግ፣ እኔ እኮ እንደዚህ አድርጌ ነበር ብላችሁ ልታወሩ የምታፍሩበትን ነገር እንዳታደርጉ ተጠንቀቁ። ይህንን ስታደርጉ ይበልጥ ቀናችሁ ብሩህ የሆነ፣ ህይወታችሁ ደስተኛ የሆነ፣ ወደ ስኬታችሁ እየቀረባችሁ የምትሄዱበትን possibility ታመቻቻላችሁ ማለት ነው። ወደ ሰባተኛው point ስንሄድ ሰባተኛው point ከባቢህን አደራጅ ወይም ደግሞ አካባቢህን አደራጅ ነው። አካባቢህን ማደራጀት value ምንድን ነው? የተጨመላለቀ ቦታ፣ ዝብርቅርቁ የወጣ ቦታ ማንን ይገልጣል? ባለቤቱን ይገልጣል። በሯን ያልጠረገች ሴት፣ በሯ ያልተጸዳ ሴት ገና ስትገቡ ቤቱ በስነ ስርዓት ያልተወለወለ ቤት፣ ያልተጸዳ ቤት ስታዩ ባለቤቱን ነው የምታዩት ማለት ነው። ባለቤቱ ማን እንደሆነ ነው። ስለዚህ okay የእነንትና ቤት ሁልጊዜም እንደዛ ነው ሊሆን የሚችል። የአእምሮ ባለቤትም አንተ ነህ፣ የአእምሮሽ ባለቤትም አንቺ ነሽ። ስለዚህ ከላይ የሚታየው ባዶነት፣ የጭንቀት ስሜት፣ የድባቴ ስሜት፣ ከሰዎች ጋር ያለ negative interaction፣ ስራ ቦታ ያለ መጣላት፣ መጉላላት፣ ከሰዎች ጋር አለመስማማት መቻል የውስጣዊ ባዶነታችሁ፣ የውስጣዊ ስሜታችሁ መዘበራረቅ መገለጫው ነው። ውስጣዊ ማንነታችሁ manifest እያደረገ ነው፣ ወደ ውጭ እየተገለጠ ነው። ስለዚህ አካባቢን ማደራጀት ማለት አካባቢያዊ አእምሮህን ይወስናል። የመጀመሪያው አእምሮህን ስታደራጅ አእምሮ ምን አይነት ነገር ላይ focus እያደረገ እንዳለ segregate ማድረግ ይጠበቅብሃል፣ ይጠበቅብሻል። ያንን የምታደርግ ከሆነ የምታየውን፣ የምትበላውን፣ የምትሰማውን ትመርጣለህ። የምትመርጠው ነገር ደግሞ ወደ መረጥከው ነገርና ወደ መልካሙ ነገር ይመራሃል። የመራህ ነገር ህይወትን የተሻለ እንዲሆን ያደርጋል። ግን ካልመረጥከው ሌሎች ሰዎች ይመርጡልሃል። Social media ላይ የመጣውን የተለቀቀውን ሁሉ garbage የምታስገቢ ከሆነ፣ የምታደምጪ ከሆነ ያ ነገር ገብቶ አእምሮ ውስጥ pattern እየሰራ ይሄዳል። ያ pattern ደግሞ ውስጣዊ ባዶነት ስሜት እየገለጠ ራሳችሁን በማነጻጸር ስሜት ከሌሎች ጋር እንድትወዳደሩ፣ ቁጠኞች እንድትሆኑ፣ ግልፍተኞች እንድትሆኑ ያደርጋችኋል ማለት ነው። ስለዚህ ያ እንዳይሆን መጀመሪያ የአእምሯችሁን ከባቢ አደራጁ። በሁለተኛ ደረጃ ደግሞ የቢሮ ወይም ደግሞ የስራ ቦታችሁን አደራጁ። ያ የእናንተ መገለጫ ነው። ቢሮአችሁ ሰው ሲመጣ ምን አይነት ስሜት ይሰማዋል? የሆነ ውጥንቅጡ የወጣ ቢሮ ከሆነ arrange it። Document ኦቹ የማያስፈልገውን document አስተካክሉና ወደ መዝገብ ቤት የሚገባ ከሆነ መዝገብ ቤት ላኩ። የማያስፈልግ ከሆነ burn it፣ አስወግዱት። የሚያስፈልግ ከሆነ ደግሞ bucket አድርጋችሁ መቀመጥ ያለበት ቦታ አስቀምጡ። ወይም ደግሞ ያ አይነት principle የሌለበት ቢሮ ካላችሁ ደግሞ ያንን ነገር በራሳችሁ arrange አድርጉና በካርቶን የምታስቀምጡበትን ወይ አመቻቹ። ያንን ስታደርጉ ምን ያህል ቦታው እንደሚለቅ፣ ይሄ መሳቢያዎቻችሁ ባዶ ሲሆኑ ውስጣችሁ የሆነ ቅልል የሚል አይነት ስሜት እንደሚሰማችሁ ታያላችሁ፣ ታስተውላላችሁ። ይህንን ካልተለማመዳችሁትና ህይወታችሁ ላይ ተግባራዊ ካላደረጋችሁት ውጤቱ fruitless ወይም ደግሞ fruitless ነው የሚሆነው። Fruitious እንዲሆን ወይም ደግሞ የሆነ ፍሬ የሚያፈራ essence ያለው ነገር እንዲሆን ተግባራዊ አድርጉት፣ ውሰዱትና። ሌላው ደግሞ የዲጂታል ዓለማችሁ ነው። ዲጂታል ዓለም አብዛኛው ሰው desktop ኡን ስታዩ እንደዚህ ጥቅጥቅ ያለ ነው። በጣም ጥቅጥቅ ያለ፣ የትኛውን ፋይል ከየቱ ጋር እንደሚለይ እንኳን ግራ ይገባዋል ማለት ውስብስቡ የወጣ ይሆናል። ያ ደግሞ ገና መጥቶ ኧረ ቆይ እዚህ ጋር እንዲህ document አስቀምጬ ሲወሳሰብ ጊዜ አስቡት፣ energy አስቡት፣ ንዴት ይመጣል። በመሀል መብራት ይሄዳል። በተለይ ደግሞ እንደዚህ መንግስት organization ላይ የምትሰሩ ከሆነ ጀኔሬተር ከሌለው fail ታደርጋላችሁ። የማትፈልጉት ነገር ውስጥ ልትገቡ ትችላላችሁ ባለማደራጀታችሁ ምክንያት ማለት ነው። ስለዚህ የ digital world ኣችሁ ምን ታደርጋላችሁ?
እያንዳንዱን ነገር ከእያንዳንዱ ስም ውስጥ በፋይል ነው ማስቀመጥ ያለባችሁ። ይህንን በፋይል የምታደርጉት ለቢሮ ሰራተኞች ብቻ አይደለም፣ ለቤትም ማለት ነው። ቤት ውስጥ የምታደርጉትን ነገር በፋይል፣ ይህንን ለማድረግ ይሄ ያስፈልጋል፣ ይህንን ለማድረግ ይሄን ያስፈልጋል፣ እንደዚህ እንደዚህ ለማድረግ ይሄን ያህል ያስፈልጋል፣ በዚህ መንገድ ነው መሄደው። እና ደግሞ digital file ም ከሆነ እነዛን ፋይሎች፣ እያወራን ያለነው ስለ ጽሁፍ ስለሆነ፣ የመጀመሪያ በጣም አስፈላጊ የሆኑ ፋይሎች፣ በዚህ ወር ውስጥ ልሰራቸው የምችላቸው ፋይሎች፣ በዚህ ወር ውስጥ ልጠቀማቸው የምችላቸው፣ በዚህ ወር ውስጥ ላነባቸው የምችላቸው መጽሐፎች በ soft copy፣ እነዚህ ፎቶዎች እስካሁን ድረስ ከተነሷቸው የቆዩ ናቸው። ስለዚህ የት ማስቀመጥ አለብኝ? Google Drive ላይ ማስቀመጥ አለብኝ ወይስ ደግሞ Dropbox ላይ ማስቀመጥ አለብኝ ወይስ በኢሜይል ማስቀመጥ አለብኝ ወይስ ደግሞ Telegram channel፣ private የሆነ ቻናል ከፍቼ እዛ ላይ upload አድርጌ ማስቀመጥ አለብኝ? የትኛውን ቴክኒክ መጠቀም አለብኝ? I have to select it። የሚወሰነው በማን ነው? በእኔ ነው። ስልኬ ተጨናንቆ፣ desktop ተጨናንቆ ማይ ከሆነ እኔም ይጨንቀኛል፣ የትኛውን እንደምመርጥ፣ የትኛውን ማስወገድ እንደምችል ማለት ነው። ስለዚህ ሆነ ብዬ organize ማድረግ አለብኝ፣ ጊዜ ወስጄ በ file በ folder አድርጌ ማለት ነው። Contact ኦቻችሁን ራሱ ማለት የሆነ ዘመናት ያለፈ SIM card ይዛችሁ እዛ ውስጥ ሰው ለመለየት በቃ የእከሌ ስልክ እንደዚህ ጥሩ እያደረጋችሁ መከራችሁን የምታዩት ምናምን። ስለዚህ የሆነ ጊዜ ጠብቁና ከህይወታችሁ ማለት delete ያደረጋችሁ ሰው ካለ ከ contact ኣችሁም delete አድርጉት፣ አያስፈልግም። የሚጠቅማችሁን ሰው ብቻ፣ የሚያገለግላችሁን ብቻ፣ core core የምትሉትን፣ ቢዝነስ ላይ የሚያግዛችሁን፣ ራሳችሁን ለመገንባት የሚያግዛችሁን፣ ትክክለኛ መንገድ እንድትሄዱ የሚመራችሁን ሰው አስቀምጡ። እነሱ ይጠቅሟችኋል፣ ያገለግላችኋል። Contact ኣችሁንም ቢሆን እንደዚሁ ስልካችሁ ቢጠፋ፣ ሲም ካርዳችሁ ቢጠፋ save የምታደርጉበት ቦታ እያንዳንዱ ኮፒ አድርጋችሁ ማለት ነው save የምታደርጉበት ቦታ አመቻቹና አስቀምጡ። ወይም ደግሞ contact ኦቻችሁን ከነ ቁጥሮቻቸው screenshot አድርጋችሁ በፎቶ፣ ቅድም ያልኩት የቴሌግራም channel create አድርጋችሁ የምታስቀምጡበትን possibility አመቻቹ። ያንን ስታጸዱ ቀናችሁ ቀለል ያለ፣ ውሏችሁ ቀለል ያለ፣ የምትሰሩት ስራም ቀለል እያለ ይሄዳል ማለት ነው። ይሄ ደግሞ ውጤታማነታችሁን እያበዛው ከፍ እያደረገው ይሄዳል። ሞክሩት። ከዛ ውጤቱን አብረን እናያለን። በስምንተኛ ደረጃ ብቁ ሁን፣ be skillful፣ ብቁ ሁን። ብቃት performance ያስፈልጋል። የትኛውም ቦታ ስትሄዱ ብቃት ከሌላችሁ ማንም አይቀበላችሁም። የትኛውም ድርጅት ስትሄዱ ድርጅቱ የሚቀጥረው እኔን ይመስላችኋል? ህይወቴን ይመስላችኋል? የሚቀጥረው የኔን ማንነት፣ የኔን ስሜት ይመስላችኋል? የሚቀጥረው ብቃቴን፣ ይሄ ልጅ ይችላል፣ ይሄ ልጅ ማድረግ ይችላል ብሎ የሚቀጥረው ምን ነው? ብቃቴን ነው፣ ግንዛቤን ነው፣ understanding ነው። ስለዚህ ብቁ መሆን ይጠበቅብሃል። በየትኛውም ዘርፍ ስትሄድ ማለት በአንድ ጊዜ ብቁ አይኮንም። በአንድ ጊዜ ብቁ አይኮንም። አዲስ ለሆናችሁ ብልጥ ከሆንክ ሂድና ማገልገል ጀምር፣ ማገልገል ጀምር። እናትህ ቤት ግማሽ እንጀራ እየበላህ ቢሆን፣ እናትሽ ቤት ግማሽ እንጀራ እየበላሽ ማገልገል ጀምሪ። በጥቂቱ በጥቂቱ ሂጂና ማመልከቻ ጽፋችሁ ማገልገል ጀምሩ። የባንክ ስራ ሊሆን ይችላል፣ የግል ስራ ሊሆን ይችላል። መሞከር ነው ሁሉንም ነገር ወደ reality የሚያመጣው። ካልሞከራችሁ፣ ካልጠየቃችሁ የትኛው ሰው ለእናንተ እሺ እንደሚላችሁ አታውቁም። ስንተኛው ሰው ለእናንተ እሺ እንደሚላችሁ አታውቁም። ስለዚህ እስክታገኙ ድረስ you have to try it። ደጋግማችሁ ሞክራችሁ ያንን excellence ኣችሁን እናንተ ውስጥ መፍጠር መጀመር ነው። ምክንያቱም አሁን ጊዜ አብዝቼ የማያቸው የስራ ማስታወቂያዎች 4 ዓመት፣ 3 ዓመት ምናምን ልምድ ይጠይቃሉ። ከየት ይመጣል ይላል ማለት ነው። ቁጭ ብሏል እኮ 3 ዓመት ሙሉ እናቱ ቤት ቁጭ ብሏል። ሄዶ በነፃ ቢያገለግል ኖሮ ይሄ ልጅ የ3 ዓመት ልምድ ተጻፈለት ወይስ አልተጻፈለት? ለዚች ልጅ ተጻፈላት ወይስ አልተጻፈለት? ወይ ቢዝነስ አልጀመረ፣ ወይ የሆነ በማህበር ተደራጅቶ የሆነ ነገር አልሰራ። ቁጭ ብሎ ተቀምጦ 3 ዓመት ሆኖ እስካሁን ስራ አላገኘው። 5 ዓመት ተቀምጦ እስካሁን ስራ አላገኘውም ይላል። Excellence ኡን build ካላደረገ በዛ excellence level ሄዶ እዛ ጋር የሚወዳደርበት ቦታ ሌሎች ሰዎች በአገልግለውም ይሁን በሰውም ገብተው ይሁን በሙስናም ገብተው ይሁን የሆነ ነገር ይዘው ሄደው እዛ ጋር ይበለጣል ማለት ነው። ስለዚህ ብልጥ ሁኑና ማመልከቻ ጽፋችሁ የምትፈልጉበት ድርጅት የግል የሚሆን የመንግስት fresh ሆናችሁ ልምድ ውሰዱ። ልምድ ስትወስዱ ከዛ ልምድ ውስጥ የሚመጣው ልምድ original ስራችሁን እንድታገኙ፣ original business ኣችሁ ላይ support የሚያደርግ idea፣ ሰው፣ ኔትወርክ እንድታገኙ ያግዛችኋል። የተጠቀምኩበትን ቴክኒክ ነው እየነገርኳችሁ ያለሁት። ሌሎቻችሁ ደግሞ ስራ ተቀጥራችሁ የምትገኙ በአንድ ብቻ ታጥራችሁ አትቅሩ። በአንድ ብቻ ታስራችሁ አትቅሩ። ዲግሪያችሁን ከተማራችሁ ማስተርሳችሁን ተማሩ። መንገዱ ያ ነው። የምታድጉበት፣ የምትቀየሩበት፣ ከፍ የምትሉበት መንገድ ነው። ብልጥ ከሆናችሁ፣ መንገዱ ካላችሁ፣ ካፒታል ካላችሁ ቢዝነስ ጀምሩ። ቢዝነስ የምትጀምሩበት way መርምራችሁ ተረድታችሁ የትኛውን ቢዝነስ ብሰራ ያዋጣኛል ብላችሁ አስባችሁና calculated የሆነ risk ወስዳችሁ ማለት ነው። ያንን ካደረጋችሁ ውጤታማ የምትሆኑበትን possibility ታመቻቻላችሁ። ግን ካልሆነ ይሄ career path ኣችሁ ላይ Career path ኣችሁን build የምታደርጉት ሆነ ብላችሁ የትምህርት level ኣችሁን ከፍ በማድረግ፣ ስልጠናዎችን በመውሰድ፣ እውቀት ያላቸው ሰዎችን ፈልጋችሁ በመገናኘት፣ ከነሱ ልምድ በመቅሰም፣ አንዳንድ ሴሚናሮች ሲዘጋጁ እነዛ ሴሚናሮች ላይ በመሳተፍ፣ community service ካለ በዛ community service ላይ በመሳተፍ፣ volunteer activity ማድረግ ካለባችሁ በማድረግ፣ ይህን እያደረጋችሁ እውቀታችሁን ስታበዙ ብቁ የሆናችሁ የ brain ኣችሁ compartment እየበዛ ሲመጣ፣ ግንዛቤያችሁ ሲበዛ ሰው salary ያችሁ እያደገ እናንተም ደስታ እያደገ አብሮ ይሄዳል ማለት ነው። ግን የምትወዱትን ለመስራት ጥረት አድርጉ። ያንን ማድረግ ካልቻላችሁ ደግሞ የምትሰሩትን ውደዱ። ያ ነው ብልጠቱ፣ ያ ነው መንገድ። ያን ስታደርጉ የተሻለው መንገድ ውጤታችሁ እየተፈጠረ አሁን የምታደርጉትን ማድረግ ከመቀጠል ወደኋላ ትመለሱና ደግሞ life ኣችሁ ላይ reflect አድርጋችሁ አዲስ ነገር መፍጠር ትጀምራላችሁ ማለት ነው። ግን ደግሞ መጀመሪያ ድሮ በምታስቡበት በአሮጌው thinking፣ በአሮጌው mentality፣ በአሮጌው እውቀት የዛሬ 7 እና 8 ዓመት በተማራችሁበት ትምህርት አዲስ ከመጣው generation ጋር compete አደርጋላችሁ? አትችሉት፣ አትችሉትም። አደርጋለሁ ብላችሁ የምታስቡ ከሆነ እብደት ነው የሚሆነው። ምክንያቱም ትናንትና የፈጠራችሁትን ነገር ነው መልሳችሁ የምትፈጥሩት። ስለዚህ ያ እንዳይሆን ራሳችሁን excellent አድርጉ፣ እያሳደጋችሁ ሂዱ። ህይወት ለውጥ ናት። እናንተም አብራችሁ ተለወጡ። ስትለወጡ የለውጡ አንድ አካል መሆናችሁን ስትረዱ more ደስታው ከእናንተ ጋር እየሆነ እዛ ጋር stuck መሆናችሁ፣ helpless መሆናችሁ እየጠፋ ደስታችሁ እየበዛ ይሄዳል ማለት ነው። በዘጠነኛ ደረጃ የምናየው point ቢኖር ፍጹም ለመሆን ጥረት አታድርጉ። ይሄ ዓለም የምታዩት ዓለም በፍጽምና አይደለም እዚህ ዓለም የመጣው። አምላካዊ ኃይል ወይም ደግሞ አምላካዊ ንቃተ ህሊና ፍጹም ነው። እኛን ያመጣን consciousness ወይም ደግሞ እግዚአብሔራዊ ግንዛቤ በጣም ፍጹም ነው። ግን ደግሞ የሰው ልጅ ፍጹም አይደለም። ፍጽምና ሳይሆን excellence ነው የሰውን ልጅ ሁልጊዜ እየተለወጠ እንዲሄድ ያደረገው። ከዛሬ ስንትና ስንት ዓመት ወደኋላ ተመልሰን ብናይ ይህ የምናየው ዓለም ይህንን አይመስልም ነበር። እንደዚህ አይነት ግንባታዎች አልነበሩም ነበር። የዛሬ almost 40ና 50 ዓመት ወደኋላ ተመልሰን ብናይ አዲስ አበባ በጎጆ የተከበበች ነበረች። አሁን አዲስ አበባን በአልሙኒየም ያሸበረቁ ህንፃዎች ውጠዋታል። ለምንድን ነው? ሰዎች ሁልጊዜም ለውጥ እንዳለ ወይም ደግሞ ልህቀት እንዳለ እየተገነዘቡ፣ እየተማሩ፣ እያወቁ ስለመጡ ነው። ስለዚህ ፍጹም ለመሆን ጥረት ቢያደርጉ ኖሮ ያችን ጎጆ በጣም ፍጹም አድርገው ለመስራት ይጥራሉ። ከዛ በኋላ የሆነ ያስጌጧታል። ከዛ በዛው እንደኖረን እንቀጥላለን። Transportation way ኡም፣ way of communication ኑም፣ ቴክኖሎጂ advancement ኡ በድሮ በነበረው በ steam engine period ይቀር ነበር ማለት ነው። ስለዚህ ሰዎች more ረሃብ ውስጣቸው ሲኖር የመቀየር tendency ውስጣቸው እንዳለ፣ ለምን ውስጣዊ ያለው ኃይላቸው እግዚአብሔራዊ ማንነት limitless ስለሆነ፣ expand የሚያደርግ ስለሆነ ልህቀታቸው እየጨመረ እየጨመረ ሲሄድ እስከሚችሉት limit of excellence ድረስ ይሄዱና excellent ይሆናሉ ማለት ነው። ስለዚህ ፍጽምና የሚባለውን ነገር በማስወገዳቸው ምክንያት አሁን ያለንበት ቦታ ደርሰናል። ከዚህ በኋላ የሚመጡ በጣም ብዙ magnificent የሆኑ ቴክኖሎጂዎች አሉ፣ propose እየተደረጉ ያሉ ማለት ነው። በጣም የሚገራርሙ ቴክኖሎጂዎች አሁን ወደ space ልንሄድ ነው እየተባለ ነው እና ኤለን መስክ ያንን ነው እያደረጉ ያሉት። Space ላይ ሌላ atmosphere ገንብተን እዛ ማህበረሰቡን ወስደን እናኖራለን የሚል አይነት understanding ነው ያላቸው። አስቡት። ስለዚህ ያንን ግንዛቤ ያላቸው ሰዎች እየመጡ ነው። የመጡት በምንድን ነው? በልህቀት ምክንያት ነው እንጂ በ perfectionism አይደለም። ስለዚህ ፍጹም ለመሆን ጥረት አታድርግ። በምትሰራው ስራ ለዛ dedicated ሆነህ ስራ። ትምህርት ከሆነ dedicated ሆነህ አንብብ። የምትሰራው research ከሆነ dedicated ሆነህ ስራ አድርገው ያንን ነገር። ግንኙነት ከሆነ dedicated ሆነህ ጊዜህንና ሰዓትህን invest አድርገህ ከዛ ግንኙነት ጋር engaged ሁን። Family ም ከሆነ engaged ሁን። እዛ ላይ excellent ሁን። Excellent ስትሆን more ደስተኛ እየሆንክ ትመጣለህ። እዛ ላይ ያለው እውቀት ሲበዛ በራስ መተማመን እየበዛ ይሄዳል ማለት ነው። በራስ መተማመን ደግሞ ይበልጥ ወደ ደስታ ይመራሃል ማለት ነው። ፍጹም መሆንህን ትተህ ቀን በቀን አንዳንድ percent ማደግ ጀምር። እስኪ ዛሬ አንድ page አንብብ። አንድ page ዛሬ 1% እኮ ብታድግ የዛሬ ዓመት 365% አድገሃል ማለት ነው። ምን ያህል እድገት እንደሆነ አስብ። ምናልባት የምትችለውን effort ና የምትችለውን investment of energy and ያንተ ግንዛቤ ማድረግ ከቻልክ፣ ማድረግ ከቻልሽ 365% መቀየር ትችላለሽ። ግን አንድ መጽሐፍ ላይ Atomic Habit በሚል መጽሐፉ ጄምስ ክሊር ሲናገር ምን ይላል? የሰው ልጅ 0.1% ዛሬ መቀየር ከቻለ 37.78% የዛሬ ዓመት መቀየር ይችላል። It's a great fortune። በፈለግከው dimension ሄደህ መቀየር ትችላለህ ማለት ነው። በፈለግከው ዘርፍ ሄደህ መቀየር ትችላለህ። ያሉ atrocity and adversity ዎች እንዳሉ ማለት ነው። ስለዚህ ራስን ከማነጻጸር ሰንሰለት አውጥተህ፣ ምክንያቱም more perfect ለመሆን የምትጥረው ከሌላ ሰው አንጻር ራስን እያስተያየ ስለሆነ ማለት ነው። ራስሽን እያስተያየሽ ያለችው ከሆነች በጣም perfect ናት ብለሽ ከምታስቢያት ሴት ጋር ስለሆነ፣ የሆነ በደንብ አድርጎ ይሰራል ብለህ ከምታስበው ጓደኛ ወይም ደግሞ የስራ ባልደረባ ጋር ስለሆነ ማነጻጸር more ፍጽምና ላይ focus እንድታደርግ ያደርግና ልቀትን ይሰርቃል። ቀስ በቀስ እንዳታድግ ይሰርቃል ማለት ነው። ወደኋላ ይጎትታል። ስለዚህ ያ እንዳይሆን ራስን ማነጻጸር ስሜት ውጣና ራስን ትናንትና ከነበርክበት ማንነት ጋር እያነጻጸርክ፣ እያስተያየ፣ progress ህን እያያዝክ ፍጹም ለመሆን ሳይሆን አንድ step ለመላቅ ራስን ዛሬ ወደ ተግባር ምራ፣ ወደ ተግባር ማንነትሽን ምሪያት። ውጤቱን አብረን እናያለን። በ10ኛ ደረጃ አላስፈላጊ ሰዎችና አላስፈላጊ ድራማዎቻቸውን ተዋቸው። የሚፈጥሯቸው ሰዎች እነሱ ስለሆኑ ማለት ነው። አላስፈላጊ ሰዎች አሉ፣ መርዛማ ሰዎች ህይወታችሁ ላይ መጥተው manipulate ለማድረግ፣ የሆነ የሚወዳችሁ ለማስመሰል፣ ለእናንተ የሚያዝን የሚያስመስሉ ቅቤ አንጓቾች አሉ። እንደዚህ አይነት ሰዎችን ካወቃችኋቸው ልባችሁን ላይ ትከሻችሁን ላይ ያውቃቸዋል ሲመጡ ማለት ነው። ስለዚህ ከእንደዚህ አይነት ሰዎች ጋር እንዳትወዳጁ። ቅድም ጊዜ ጓደኛ ምረጡ ያልኩትን በዚህ በዚህ ምክንያት ነው። ስለዚህ ከአሉታዊ ሰዎች ሽሹ ሳይሆን የምላችሁ ሩጡ፣ ሩጡና አምልጡ። Negative ከሆኑ ሰዎች፣ ሁልጊዜ የተጠቂነት mentality ያለባቸው፣ ሁልጊዜ ድባቴ ተሸክመው የሚመጡ ሰዎች፣ እናንተን ሁልጊዜም በሚደብር ስሜት ውስጥ ለመክተት፣ እናንተን ለማጥቃት፣ እናንተ ላይ ለመጠቆም የሚመጡ ሰዎች፣ ከእንደዚህ አይነት ሰዎች አምልጡ። የሆነ ስራ ልሰራ ነው ላጥ በሉ። ቢሮ ሲመጡ ስራ እየሰራው ነው ማትሰሩትንም እንኳን ስግጥ ብላችሁ፣ የሆነ ማይጠቅም ነገር ሊያወሩላችሁ፣ ሀሜት ሊያሞላችሁ ሲመጡ አልፈልግም፣ ይጠቅመኛል ወይ፣ ያገለግለኛል ወይ፣ የምትነግረኝ ወሬ ስለዛ ሰው መልካም ነው ወይ ብላችሁ ጠይቃችሁ አበጥራችሁ ስሙ እንጂ ዝም ብላችሁ እዛ ትርኪ ምርኪ ነገር ላይ አትዋዥቁ። ጊዜያችሁን የማይሆን ቦታ ላይ አታባክኑ። ስለዚህ ያንን ስታደርጉ ቀናችሁ ምን ያህል የተቀደሰ እንደሚሆን፣ ማታ በተነሳችሁበት ስሜት ጠዋት ከእንቅልፋችሁ ስትነሱ ማለት ነው፣ በተነሳችሁበት ንቁ በሆነ ስሜት፣ ደስ በሚል ስሜት ቀናችሁ እንዳለቀው ይሄዳል ማለት ነው። ምክንያቱም እናንተ የምትሰጡት response ነውና የቀናችሁን quality የሚወስነው። ስለዚህ ደስታችሁን ከሚያርቁ ሰዎች፣ ከሚያራቁቱ ሰዎች መቼም ቢሆን ምን አለባችሁ፣ ጊዜ ለማሳለፍ አጭር ናት። በእርግጠኝነት ይቺ የተሰጠቻችሁ 80ና 70 ዓመት ደስታችሁን ከሚያራቁቱ፣ ከሚጎዷችሁ፣ ከሚጨቆኗችሁ ሰዎች በየትኛውም መንገድ ቤተሰብ ውስጥም ሊሆን ይችላል፣ relationship ውስጥም ሊሆን ይችላል፣ የስራ ቦታም ሊሆን ይችላል። ደስታችሁን ከሚያራቁቱ ሰዎች ጋር ለማሳለፍ ጊዜ አጭር ነው። 70 ዓመት አጭር ነው። እግዚአብሔር እድሜና ጤና ሰጥቶን መልካሙን እንድናደርግ ያግዘን እና ከነዚህ መርዛማ ሰዎች ራሳችሁን አርቁ፣ አስመልጡ። ከመጥፎ ጓደኞች፣ ከሱሰኞች፣ በማይሆን መንገድ ከሚመሩ፣ የማይሆነውን ነገር እንድትለማመድ እችን ቅመስ፣ እችን ንከስ እያሉ፣ እችን ንፋ እያሉ ከሚያስነፉ አምልጥ። ወጣትነት ዳሽቆ እንዳትቀር። ወጣትነትን ካልተጠቀምክበት የሽምግልና ወራትህን በደንብ አድርገህ ልትሰራበትና ውጤታማ ልትሆንበት አትችልም። ብልጡ ነው እንደሚሆን ብልጡ ይእቲ። በ11ኛ ደረጃ ልነግራችሁ የምፈልገው point ሌሎች ስለ እናንተ የሚያስቡትን ከንቱ የሆነ አስተሳሰብ boom አድርጉት፣ ሰርዙት። ስለ እነሱ አትጨነቁ። ስለ ሌሎች ሰዎች መጨነቃችሁን አቁሙ። ምክንያቱም መጨነቅ ከጀመራችሁ በይሉኝታ ገመድ ተተብትባችሁ ነው የምትቀሩት። ሰዎች ምን ይሉኛል? የሆነ ልትሰሩ ስትሉ፣ የሆነ presentation ልታቀርቡ ስትሉ፣ የሆነ business pitch ልታደርጉ ስትሉ ሰዎች ምን ይሉኝ ይሆን? ውስጣችሁ የሆነ ባዶ ይሆናል ማለት ነው። የሚያስበው እናንተ ለምትናገሩት ነገር ሳይሆን፣ እናንተ ለምትሉት ነገር ሳይሆን የምታስቡት ስለምን ነው? እስካሁን እነዛ ሰዎች ስለ እኔ ምን እያሰቡ ይሆን፣ ስለ እኔ ምን እያሉ ይሆን የሚለው ስሜት ላይ ይሮጣል ማለት ነው አእምሯችሁ። ያ ሲሆን ደግሞ ራሳችሁ ላይ focus ማድረጋችሁ ይጠፋል። ስለዚህ የምትናገሩት ነገር ዝብርቅርቅ፣ የምትሰሩት ነገር ዝብርቅርቅ ይላል፣ ስሜታችሁ ዝብርቅርቅ ይላል። በይሉኝታ ስሜት ታስራችሁ ትቀራላችሁ ማለት ነው። ስለዚህ ያ እንዳይሆን እራሳችሁን እራሳችሁ ሁኑ። Qualified የሆነ ማንነት ያዙ። Quality ማለት ያ ጥርት በሉና ማለት የምትሰሩትን ስራ ላይ በደንብ አድርጋችሁ እወቁት፣ በደንብ አድርጋችሁ ተረዱት። ትምህርታችሁን በዛው ልክ፣ presentation ኑን ቢሆን በዛው ልክ የምታደርጉትን ነገር በደንብ አድርጋችሁ understanding እና ግንዛቤ ሲኖራችሁ እዛ ላይ ሌሎች ሰዎች ከዛ ነገር መንግለው አውጥተው ፈንቅለው አውጥተው ለሚሰጡት interpretation don't worry about። እነዛ ሰዎች እኮ ጥሩ ብታደርጉ፣ መልካም ነገር ብታደርጉ መናገራቸውን አያቆሙ። መንዛታቸውን፣ አሉታዊ comment ኣቸውን መስጠታቸውን አያቆሙ። እስካሁን ድረስ ህይወታቸውን ስታዩ አብዛኛው ስኬታማ የሚባሉ ሰዎች torture እየተደረጉ ነው። አትችልም፣ አይሆንልህም እየተባሉ ነው። በይሉኝታ ገመድ ታስረው ቀርተው ቢሆን ኖሮ፣ ሌሎች ሰዎች ስለሚያስቡት ሀሳብ ተጨንቀው ቢሆን ኖሮ አሁን ዓለም ላይ የምናያቸው ብዙ ገራሚ ገራሚ መጽሐፎች ባልተጻፉ ነበር። ብዙ ትልልቅ የቴክኖሎጂ company ዎች ባልተቋቋሙ ነበር። በደንብ አድርገን biography ያቸውን ስናይ የሚያሳየን ያ ነው። ስለዚህ ከይሉኝታ ገመድ ውጡና፣ ሰዎች ምን ይሉኛል ከሚል ሰንሰለት ውጡና የራሳችሁን ነገር አድርጉ። የራሳችሁን ኑሮ መኖር ጀምሩ። የራሳችሁን ማንነት build ማድረግ ጀምሩ። ራሳችሁን በደንብ አድርጋችሁ መረዳት፣ ስሜታችሁን ማወቅ፣ ስሜታችሁ የቱ ቦታ የተስተካከለ ሊሆን እንደሚችል ግንዛቤ መውሰድ ጀምሩ። ያንን ስታደርጉ ከሰዎች ግምትና ከሰዎች የማይረባ እናንተን የማያበረታ ግንዛቤ በላይ ሆናችሁ የተሻለውን ነገር የምትፈጥሩበት possibility እየተፈጠረ ቀናችሁ ብሩህ የሆነ ህይወታችሁ ደስተኛ እየሆነ ይሄዳል ማለት ነው። በዚህ አጋጣሚ አንድ ቪዲዮ recommend ላድርጋችሁ። የይሉኝታ ስሜትን ማስወገጃ መንገዶች ብዬ የሰራኋቸው ቪዲዮዎች አሉ። እሱን ገብታችሁ እዩት። Almost ወደ 8 or ወደ 7 የሚሆኑ መንገዶችን ዘርዝሬያለሁ። በደንብ አድርጎ ይጠቅማችኋል። ሌሎችንም search አድርጋችሁ እዩ፣ figure out አድርጉ፣ አንብቡ። ያ ነው ይበልጥ ማንነታችሁን ወደ ተሻለው መንገድና process የሚወስዳችሁ ማለት ነው። ስለዚህ ያን ስታደርጉ የተሻለውን ነገር እያገኛችሁ እንደምትሄዱ በእርግጠኝነት ነው ስነግራችሁ ማለት ነው። ቤተሰቦች፣ እስካሁን ከኔ ጋር አብራችሁ ስለቆያችሁ ስላዳመጣችሁ በጣም አድርጌ አመሰግናለሁ። ስለምትከታተሉኝ፣ በርታ፣ ጠንክር፣ comment ስለምትጽፉልኝ፣ ቪዲዮውን like ስለምታደርጉ፣ ሌሎች ሰዎች share ስለምታደርጉ በጣም አድርጌ አመሰግናለሁ። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe አድርጉ። Subscribe ስታደርጉ የደወል ምልክቷን መጫናችሁን እንዳትረሱ። ይህንን ቪዲዮ like አድርጉ፣ like አድርጉ፣ comment ኣችሁን ጻፉልኝ። ይህ ቻናል ያድጋል፣ ይሰፋል። እኔም የተሻሉ idea ዎችን እንዳመጣ motivate እንድሆን ያግዘኛል ማለት ነው። በዚህ አጋጣሚ ደግሞ አንድ ነገር ልነግራችሁ የምፈልገው ነገር ቢኖር በጣም የሚጠቃቅሙ point ኦችን በዚህ በዩቲዩብ ከማስተላለፍ በተጨማሪ ስልጠናዎች አዘጋጅቼ እየጠበኳችሁ እገኛለሁ። እነዚህ ስልጠናዎች paradigm shift፣ depression management፣ stress management፣ self management፣ vision setting፣ goal setting፣ business management፣ emotional intelligence፣ attitude ላይ፣ mindset ላይ፣ እንደዚሁም በተጨማሪ ደግሞ neuro linguistic programming ላይ፣ subconscious mind programming and habit programming ጥልቅ ጥልቅ የሆኑ ስልጠናዎችን አዘጋጅቼ እየጠበኳችሁ ስለሆነ የምትፈልጉትን ስልጠና በእነዚህ ስልኮች ደውላችሁ በመጠየቅ የዋጋውንና የስልጠናውን content በመረዳት ስልጠናው interest የሆናችሁ ሰዎች እንድትወስዱ ስጋብዛችሁ በደስታ ነው። ቤተሰቦች፣ ቀሪው ሰዓት የበረከት፣ የመትረፍረፍ፣ የመነቃቃትና የኃይል እንዲሆንላችሁ ልባዊ ምኞቴን እየገለጽኩኝ በአዲስ ቪዲዮ እስክንገናኝ ድረስ አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። መልካም ቆይታ ይሆንላችሁ።